ይስጥልን ውድ የዩቲዩብ ቻናላችን ተከታታዮች፣ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ።
በቆቦ ከተማ ዙሪያ ውጊያ እየተካሄደ መሆኑን ከስፍራው የሚወጡ መረጃዎች ጠቆመ። እንደ አዲስ ያገረሸው የሰሜን ኢትዮጵያ ጦርነት ቀጥሏል። የኢትዮጵያ መንግስት ባወጣው መግለጫ የህዝብ ፍጆታን ለማስወገድ ሲል ከአማራ ክልል ሰሜን ወሎ ዞን ቆቦ መውጣቱን ገልጿል። በሌላ በኩል ዛሬ ምሽት ጀምሮ በቆቦ ከተማ ዙሪያ በኢትዮጵያ መንግስት ኃይሎችና በህወሓት ኃይሎች መካከል ውጊያ እየተካሄደ መሆኑን የሚጠቁሙ መረጃዎች እየወጡ ነው። ከተማዋ በአሁኑ ሰዓት ዳግም በኢትዮጵያ መንግስት ቁጥጥር ስር ስለመሆኗ በእርግጠኝነት መጠቆም ያልቻሉ መረጃዎች ወጥተዋል። የአሜሪካ ድምጽ ያነጋገራቸው በቆቦ አቅራቢያ የሚገኙ ነዋሪዎች ማምሻውን በአካባቢው ከፍተኛ የተኩስ ድምጽ እየተሰማ መሆኑን ገልጸዋል። ይህ ዘገባ እስከተሰራ ከኢትዮጵያ መንግስትም ሆነ ከህወሓት በኩል የወጣ መረጃ የለም። ከትላንት ወዲያ የህወሓት ኃይሎች ቆቦ ከተማ መቆጣጠራቸውን ለአሜሪካ ድምጽ በስልክ አስተያየታቸውን የሰጡ አንድ እናት ገልጸዋል። ስማቸው እንዲጠቀስ ያልፈለጉ እኚሁ እናት በከፍተኛ ስጋት ውስጥ መሆናቸውን ተናግረዋል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስቴር ባወጣው መግለጫ ህወሓት ከፍተኛ ቁጥር ባለው የሰው ኃይል ቆቦ ከተማን ከብዙ አቅጣጫ እያጠቃ መሆኑን ገልጿል። በከተማው ውስጥ ሰርጎ ገቦችን በማስገባት የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ነው ብሏል። መግለጫው አክሎም የህዝቡን ፍጆታ ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅ ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ቦታዎች ለመያዝ መገደዱን ጠቅሰዋል። በዚህ ምክንያት ቆቦ ከኢትዮጵያ መንግስት ቁጥጥር ውጭ መሆኗን አስታውቆ ነበር። የትግራይ ሰራዊት ወታደራዊ ኮማንዶ የተባለው አካል ሰሞኑን ባወጣው መግለጫ የአማራ ልዩ ኃይል ክፍለ ጦሮች፣ የወሎ ፋኖና ሚሊሻዎች ከፌዴራል መከላከያ ኃይል አካላት እግረኛ እዞችና ሜካናይዝድ ክፍለ ጦሮች ጋር በመሆን ጦርነት እንደከፈቱበት ይፋ አድርጎ ነበር። በአንጻሩ የፌዴራሉ መንግስት ህወሓትን በጦርነቱ ቀስቃሽነት ሲከስ ሰንብቷል። የአማራ፣ የአፋርና የኦሮሚያ ክልላዊ መንግስት አሸባሪ ሲሉ የገለጹት ኃይል ሰነዘረ ያሉትን ወታደራዊ ጥቃት አውግዘው መግለጫ አውጥተዋል። ህወሓት እርምጃዎቹ በትግራይ ህዝብ ላይ ተከፍቷል ያለውን ጦርነት ለመቀልበስ እንደሆኑ በተለያዩ ጊዜያት ሲናገር መቆየቱ አይዘነጋም። ርዕሰ መስተዳደሩ ዜጎች ከጠላት ጋር እየተፋለመ ለሚገኘው ጥምር ጦር ደጀንነታቸውን እንዲያሳዩ ጥሪ ያቀረቡ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የክልሉ ህዝብና መላ ኢትዮጵያውያን የጠላትን የተለመደ ሀሰተኛ ፕሮፓጋንዳ ወደ ጎን በመተው ከጠላት ጋር እየተፋለመ ለሚገኘው ጥምር ጦር ህዝባዊ ደጀነቱን እንዲያሳዩ ጥሪ ያቀረቡ። ርዕሰ መስተዳደሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በአንድነትና በጽናት የጠላትን እንቅስቃሴ ቀልብሰን በቅርብ ለድል እንበቃለን፣ እናሸንፋለን ብለዋል። ርዕሰ መስተዳደሩ እድሜ ዘመኑን ሙሉ ከሰላም ይልቅ ጦርነትን እንደ መልካም አማራጭ የሚቆጥረው ወያኔ በአማራና በአፋር ክልሎች ላይ ዳግም ወረራ መፈጸሙን አንስተዋል። ወራሪው ቡድን ከኢትዮጵያ ሰላም ይልቅ መከፋፈልን፣ ከህዝብ አንድነት ይልቅ ጥላቻ፣ ልዩነትን ዘርቶ ሲኮተኩትና ሲንከባከብ የኖረ ቡድን መሆኑን ገልጸው ጥፋት እንጂ ፈጽሞ የሰላም መንገድን መርጦ ሆነ ተከትሎ አያውቅም ያሉት የዚህን የሽብር ቡድን ወረራ ለመቀልበስ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሺያና ፋኖ በጀግንነትና በቆራጥነት ስሜት እየተፋለሙ መሆኑን ገልጿል። ጥምር ጦሩ የወያኔን ቀቢስ ተስፋ አምክኖ ለድል መብቃት በሚችልበት አስተማማኝ ቁመና ላይ እንደሚገኝ አውስተዋል። ስለሆነም የአማራ ክልል ህዝብና መላ ኢትዮጵያውያን የጠላትን የተለመደ ሐሰተኛ ፕሮፓጋንዳ ወደ ጎን በመተው ከጠላት ጋር እየተፋለመ ለሚገኘው ጥምር ጦር ህዝባዊ ደጀንነታቸውን እንዲወጡ ጥሪ አቅርበዋል። አብራችሁን ስለነበራችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ።